ወበኃይልከ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ።
አቤቱ እግዚአብሔር አምላካችን ሆይ፣ ሰላማዊ ሌሊት አሳድረህ እንደዚሁም መንገዳችንን ባርከህ ቀድሰህ ለዚሁ አብይ በዓል በሰላም ስላደረስከን እናመሰግንሃለን። አቤቱ፣ በዚሁ መንፈሳዊ ጉባኤ ያሉትን ሁሉ ካህናቱን፣ ምዕመናኑን፣ በጠቅላላ ሕዝቡን ባርክልን፣ ቀድስልን፣ አክብርልን።
እግዚአብሔር ስራችሁን ስለወደደ ስለፈቀደ የክርስቶስ እንደራሴ ቅዱስ አባታችንም በዛሬው ዕለት እናንተን ለመባረክ በእምነታችሁ እንድትጸኑ በበጎ ስራ እንድትጠነክሩ እናንተን ለመባረክ እነሆ በዚህ ዕለት በመካከላችሁ በቤታችሁ በፕሮግራማችሁ የምታደርጉት መልካም ስራ ተገኝተዋልና እነሆ ቅዱስ አባታችንንም ከልብ እናመሰግናለን።
ይህ ድርጅት ብቻ ሳይሆን አካባቢው አጠቃላይ የተባረከበት ዕለት ነው። ይህ አካባቢ በቅዱስ አባታችን የተባረከበት ቡራኬ ያገኘበት ዕለት ስለሆነ እንደገና ደግሞ በዚሁ በድርጅቱ በፍኖተ ጽድቅ መንፈሳዊ ማህበር በወንድማችን በመጋቤ አእላፍ ጸጋዬ ደበበ እና በእህታችን ክብርት ትዕግስት ጌትነት ጋባዥነት በዚህ ቅዱስነቶ በዚህ ዛሬ በመገኘቶ እጅግ በጣም ደስ ብሎናልና እንኳን ደህና መጡልን።
የማቴዎስ ወንጌል ምዕራፍ 18 ከቁጥር 18። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው አባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚስማሙበት በዚያ በመካከላቸው እሆናለሁ። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
ብፁዕ ወቅዱስ አባታችን እኛ ልጆቻቸውን ጥሪን ተቀብለው በማህበራችን በኩል የምናበረክተውን በርካታ የምግባረ ሰናይ ስራዎች መካከል ዛሬ ዕለት የምናከናውነው የምገባ ማህበር ግብር ላይ ተገኝተው ነዳያን በጋራ እንድንመግብ ማህበራችን መንፈሳዊ ማህበር አገልግሎት በመመልከት ትምህርተ ወንጌል ቃለ በረከትና ቃለ ቡራኬ ሊሰጡን በመካከላችን ስለተገኙ በኃያሉ እግዚአብሔር ስም ለብፁዕ ወቅዱስ ፓትርያርካችን ልባዊ ምስጋና ሳቀርብ ታላቅ መንፈሳዊ ደስታ ክብር ስለተሰማኝ ለመግለጽ እወዳለሁ።
የፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር በብፁዓን አባቶች በቅዱስ አባታችን ጸሎት እነሆ እውቅና አግኝቶ ቀኖናው ዶግማውን፣ ቀኖናውን፣ ትውፊቱን፣ ደንቦችን አክብሮ ከቤተ ክርስቲያን ጎን ሆኖ እንዲሰራ ተፈቅዶለት።
የፍኖተ ጽድቅ መንፈሳዊ ማህበር በአንዱ ለቤተ ክርስቲያን ክርስቶስ የሰጠውን አደራ እየፈጸመ የሚገኝ ማህበር ነው። በተለያየ ምክንያት በችግር ውስጥ የሚገኙ ወገኖቻችንን ክርስቶሳውያንን የሚጎበኝ ነው። በኩላሊት fail ያደረገባቸው ብዙ ወገኖቻችንን dialysis በማድረግ በማሳጠብ እንደዚሁ ደግሞ የተለያዩ ችግረኞችን ባሉበት ቦታ በመርዳት ከ1500 በላይ የሚሆኑ ነዳያንን በየወሩ ለነሱ የሚገባውን ቀለብ በመሸመት እንደዚሁም ደግሞ የቤት ኪራይ በመክፈል ብዙ ችግሮችን በመቅረፍ ረገድ የቤተ ክርስቲያንን ስራ በማገዝ በመስራት ላይ የሚገኝ ነው።
የአብርሃም ልጅነቴን እንጂ ጽድቄን ሳይመለከቱ በቤቴ ጣራ ስር ተገኝተው እንደ ቀራጩ ዘኬዎስ በቤቴን ስለባረኩልኝ የክርስቶስ የማዳን ሥራ በተግባር አይቼበታለሁ።
መጋቤ አእላፍ ጸጋዬ በአባቶች ስር ያደገ ነው። በብፁዓን አባቶች ስር ያደገ ትልቅ ወንድም ነውና ዛሬ ብቻ አይደለም የሰራው፣ ብዙ ጊዜው ነው። ከልጅነት እስካሁን በቤተ ክርስቲያን ውስጥ የኖረ፣ ያደገ፣ ያገለገለ፣ ብዙ ስራ የሰራ ታላቅ የቤተ ክርስቲያን ልጃችን ነው። ለሀገራችንና ለቤተ ክርስቲያናችን ፈጥሮ የሰጠን መጋቤ አእላፍ ጸጋዬን እግዚአብሔር አምላክ ነውና ስለዚህ እግዚአብሔር አምላክን እጅግ በጣም አድርገን እናመሰግናለን ጸጋዬን ስላገኘን።
ሀብት ያለው ሁሉ ይህን አይሰራም፣ አያደርግም። ቤተክርስቲያን አይሰራም፣ ነዳያንን አይመግብም፣ መልካም ስራ አይሰራም። ስለዚህ ከእግዚአብሔር ሲሰጥ ነው። ገንዘብ የኃጢአት ስር እንደሆነ በቅዱሳት መጻሕፍት ካላወቅንበት፣ ካልሰራንበት፣ ለመንፈሳዊ አገልግሎት ካላዋልነው የኃጢአት ስር እንደሆነ ቅዱሳት መጻሕፍት ይነግሩናልና እናንተም ባልና ሚስቱ ከመጋቤ አእላፍ ጸጋዬ ደበበና ክብርት ወይዘሮ ትዕግስት እድለኞች ናችሁ።
ወንድማችን መጋቤ አእላፍ ጸጋዬ ደበበ ለብፁዕ ቅዱስ አባታችን የልጅነት ስጦታ አለኝ ብሏል። ስጦታውን ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ሳዊሮስ የሸገር እንዲሁም ደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የኦሮሚያ ክልል ሃይማኖት ተቋማት የበላይ ሊቀ ሰብሳቢ፣ የምስካየ ኅዙናን መድኃኔዓለም ገዳም ሊቀ ጳጳስ በሶስቱ ብፁዓን አባቶቻችን አማካኝነት ስጦታውን የሚያቀርብልን ይሆናል።
ቅዱስ አባታችን በእውነቱ ቡራኬያቸው አይለየን። ታላቅ ስጦታ ቀርቦላቸዋል። የመስቀል ስጦታ ነው። በዚህ መስቀል ሁላችንን እየባረኩን ነው። ይህ ሳምንት እንደሚታወቀው ይህ ዘመን ዘመን አስተርእዮ ነው። የስጦታ ዘመን ነው። ጌታችን በቤተልሔም በረት በተወለደ ጊዜ ሰብአ ሰገል ነገስታት እጅ መንሻ ይዘው ለጌታችን በቤተልሔም በረት ስጦታ አቅርበውለታል። አሁንም ደግሞ የክርስቶስ አካል በምትሆን ቤተ ክርስቲያን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ክርስቶስ ከእኛ ጋር ለመሆኑ ማረጋገጫችን ከብፁዕ ቅዱስ አባታችን ብፁዓን ሊቃነ ጳጳሳት ናቸው። ቤተ ክርስቲያንን ህየንተ ክርስቶስ በመሆን ቤተ ክርስቲያናችንን የሚጠብቁ አባቶቻችን ናቸው። ብፁዕ ቅዱስ አባታችን ቡራኬያቸው አይለየን። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት። በእውነት እግዚአብሔር ስሙ የተመሰገነ ይሁን።
ብፁዕ አባታችን ቅዱስነቶ ላደረጉልኝ ፍቅር፣ ላሎት ወደር የሌለው ፍቅር መገለጫ ይሆናል ብዬ አይደለም፣ ስለከበደኝ ነው። ማድረግ የማደርገው ነገር ስለከበደኝ ነው። ብፁዓን አባቶችም ስለምትወዱኝ ብቻ ሳይሆን አክብራችሁ ስለምትጠብቁኝም በብዙ መንገድ ስለምትመሩኝም ወደር የሌለ ምስጋናዬን ሳቀርብላችሁ እንደው ተንበርክኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ነው። እግዚአብሔር ያክብርልኝ።
እንዘ ይብሉ ወይዜምሩ በልሳነ ዘኢያረምም ገለቴፈማዳ አመ በረበራቲ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌነ አዊ ተማኅፀነ ብኪ።
እነዚህ በብፁዕ ቅዱስ አባታችን ፊት የሚያልፉ ሕፃናትን ጨምሮ የዊልቸር የመጓጓዣ መሄድ በእግራቸው መራመድ የማይችሉ ሕፃናት ናቸው። የፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር በስጦታ አበርክቶላቸው የመጓጓዣ ዊልቸር ላይ ያሉ ናቸው። ብፁዕ ቅዱስ አባታችን ቡራኬ እየሰጧቸው ይገኛሉ። እንደዚሁ ደግሞ የቤት እቃዎችም አብሮ ስጦታ ቁሳቁስ፣ ሙሉ የቤት ቁሳቁስ በስጦታ ተበርክቶላቸዋል። እድምተኞች ከፍ አድርጋችሁ እግዚአብሔርን አመስግኑላቸው። አልባሳትም እንደዚሁ አልብሰዋቸዋል። እነዚህ በዚህ የሚያልፉት በአጠቃላይ በፍኖተ ጽድቅ ጠቅላላ መንፈሳዊ ማህበር የስጦታ እገዛ የተደረገላቸው ተስፋቸው የለመለመላቸው ክርስቶሳውያን ናቸው። ብፁዕ ቅዱስ አባታችን ቡራኬያቸው እያኖሩባቸው ይገኛሉ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሐደ ብነ ከማነ ከመ ይኩን፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ ከመ ይኩን። ኦ አባ ብፁዕ ቀቦሙ፣ ኦ አባ ብፁዕ ቀቦሙ በስምከ ወበኃይልከ ቀቦሙ፣ በስምከ ወበኃይልከ ቀቦሙ።
ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለድሆች የሚራራ፣ የሚያዝን፣ የሚረዳ ንዑድ ክቡር ነው ይላል መዝሙረኛው ዳዊት በመዝሙር 40 ላይ። ይህንን በጎ አድራጎት ተግባር ሲያመሰግን ዳዊት የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ፣ የታመሙትን የሚያስታምም፣ ሁሉንም የተቸገረውን የሚረዳ ሰው ንዑድ ክቡር ነው፣ የተቀደሰ የተባረከ ነው ይላል። እግዚአብሔር የሚወደው ድሆቹን ማብላት፣ ማጠጣት፣ መርዳት፣ የተቸገሩትን ሁሉ ችግራቸውን መካፈል ወይም ደግሞ ማስወገድ ወይም መርዳት እግዚአብሔር የሚወደው ትልቁ ነገር ነው። ይሄ በእውነቱ አሁን መጋቤ አእላፍ ጸጋዬ ደበበ የሚያደርገው መልካም ስራ እግዚአብሔር የሰጠውን ትእዛዝ ነው እየተፈጸመ ያለው። በዚሁ ባለሀብት ልጃችን እግዚአብሔር የሚወደውን ስራ እየሰራ ነው ያለው። እግዚአብሔር የሚያዘውን ነው እየፈጸመ ያለው። በተለይ በተለይ በችግር ያሉትን ወገኖቻችንን መርዳትና መደጎም ትልቁ በእግዚአብሔር የሚያስመሰግን፣ መንግሥተ ሰማያትን የሚያስወርስ፣ እንዲሁም በረከትና ረድኤቱ እያደገ እንዲሄድ የሚያደርግ ነው። እግዚአብሔር አምላክ ይህንን ጸጋ የሰጠህ ልጃችን በረከቱን እንዲያበዛልህ፣ እድሜና ጤናም ጨምሮ ጨምሮ እንዲሰጥህ፣ እግዚአብሔር የሚወደውን እየሰራህ ነውና ያለኸው ደስ ይበልህ። በእውነቱ በጣም ደስ ይበልህ። ሁላችን አሁንም ደጋግመን እንመርቅሃለን። እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መንፈሳዊ ጉባኤ፣ ይህን ደግሞ የፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል፣ እንዲበረታ፣ እንዲሰፋ እንመኝለታለን፣ እንጸልይለታለን። ይህ ማህበር በእውነቱ።
ይትባረክ እግዚአብሔር አምላከ አበዊነ፣ ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ ይባረክ፣ የአባቶቻችን አምላክ ይባረክ፣ የአባቶቻችን አምላክ ይባረክ፣